አድማጮቻችን፣ ይህ የምትከታተሉት የፈንታሌን ሚዲያ ዝግጅት ክፍል ነው። ፕሮፌሰር መረራ ጉዲና ጀዋርን የጦስ ዶሮ አድርጎ የምንሻገረው ችግር አይደለም የገጠመን ሲሉ አሳሰቡ። አያይዘውም ሕይወት የሚቀጥፍ የከተማ ትግል እንደ ቀልድ ሊጀመር ይችላል ሲሉ ስጋታቸውን አካፍለዋል። ፕሮፌሰር መረራ ጉዲና አሁን ለተፈጠረው ቀውስ ጀዋርን እንደ ምክንያት መውሰድ ወይም በጀዋር መነሻነት የመጣ ነው የሚባለውን አጠቃላይ የቀውሱን አካሄድ በተመለከተ ለሰጡት ምላሽ ጀዋር ያስተላለፈውን መልእክት ምናልባት ገፊ ምክንያት ወይም መነሻ ሊሆን ይችላል፣ ግን ዋናው ጉዳይ አይደለም። ዋናው ጉዳይ መሰረታዊ ችግሩ ነው። ይኸውም ለውጡን ወደፊት ለማስኬድ እየተከተልነው ያለው መንገድ ነው። ፖለቲካውን ለለውጡ በሚሆን መንገድ አላዘመንነው፣ ለውጡን ወደፊት በሚያራምድ መንገድ እያስኬድነውም አይደለም። ለምሳሌ ህዝቡ ከለውጡ ሲጠብቅ የነበረው ምን ያህል አግኝቷል? የህዝቡ ጥያቄና የፖለቲካው አለመዘመን በፈጠሩት ውጥረት የተከሰተ ችግር ነው። በተወጣጠሩ ብዙ ነገሮች ሳቢያ የፈነዳ ክስተት አድርጎ መውሰድ ይቻላል። ጀዋር እንዲህ አድርጓል፣ እንዲህ ብሏል የሚለው ብቻውን ችግሩን በምልአነት ወይም የችግሩን ሙሉ ስዕል አያሳይም። ህዝቡ የተለያዩ ጥያቄዎች ይዞ መቀመጡን፣ ወጣቶች ስራ አጥ መሆናቸውን እንዲሁም ሌሎች ችግሮች ተደምረው አብሮ መታየት ያስፈልጋል። ከጀዋር በፊትም ሆነ ከጀዋር በኋላ የኢትዮጵያ ህዝብ ለመብቱ ሲታገል ነበር። ስለዚህ ችግሩን በሙሉ ከጀዋር ጋር ብቻ በማያያዝ ተገቢ ነው ብዬ አላምንም። የችግሩን መነሻ ሳይሆን የችግሩን መሰረትና ስፋት መፈተሽ ያስፈልጋል ብለዋል ፕሮፌሰር መረራ። ዋና ጉዳይ ይላሉ፣ በኢትዮጵያ ሆነ በኦሮሚያ ክልል ፖለቲከኞች የህዝብን አጀንዳ ወይም ጥያቄ ይዘው ህዝብን ወደሚፈልገው ደረጃ ማሻገር አልቻሉም። ከዚህ አንጻር ህዝቡ ያለውን ጥያቄና ቅሬታ ነው በተቃውሞ ያቀረበው ማለት እንችላለን። በተወሰኑ አካባቢዎች ግጭቶች ሊኖሩ ይችላሉ። ግጭቱ ግን መነሻው እንጂ ዋናው ችግር የሚያሳየው ነው ብዬ አላምንም። ዋናው ጉዳይ የኢትዮጵያ ልሂቃን በሽታችን ምንድን ነው፣ ከዚህ በሽታ እንዴትና በምን እንፈወስ የሚለውን እስካሁን አለመጠየቃቸው ነው። የኦሮሞም ሆኑ ሌሎች የፖለቲካ ልሂቃን ወደምንፈልገው ብሔራዊ መግባባት ሊወስዱን አልቻሉም ሲሉ ይወቅሳሉ። ትልቁ ችግር ይህ ነው። አገሪቱ በተወሰነ ደረጃ ወደፊት መራመድ የምትችለው ቆርጠንና ወስነን ወደ ብሔራዊ መግባባት ስንገባ ነው። ህዝቡም ተረጋግቶና ከለውጡ የሚጠብቀውን አውቆ ከለውጡ ጎን የሚሰለፈው የፖለቲካ ልሂቃኑ ያላቸውን ጫፍ የረገጠ ቅራኔ መፍታት ስንችል ነው ሲሉ ግለሰብ ይወስዳሉ ፕሮፌሰሩ። ለዚህ ደግሞ ከሁሉም በፊት የፖለቲካ ኃይሎች የሀገሪቱ መሰረታዊ ፖለቲካ ችግር ምንድን ነው? እንዴት እንፍታው? ከማንስ ምን ይጠበቃል? እስካሁን ብሔራዊ መግባባት መፍጠር ያልቻልነው ለምንድን ነው? እንዴትስ መፍጠር እንችላለን? በሚሉት ጉዳዮች ላይ ተነጋግረው አንድ ውሳኔ ላይ መድረስ አለባቸው። በትንንሽ ገፊ ምክንያቶች ላይ ብቻ አተኩረን በእገሌ ምክንያት እንደዚህ ሆነ እንዲህ ተፈጠረ በሚል ብቻ የምንወጣው ችግር አይደለም የተጋፈጥነው ሲሉ የችግሩን ጥልቀት ያስቀምጣሉ። ዘላቂ ውጤት የሚያስገኘው የሀገሪቱን መሰረታዊ ችግሮች ላይ ተነጋግሮ ብሔራዊ መግባባት በመፍጠር ነው። ይህ ካልተደረገ ግን ይላሉ ፕሮፌሰር፣ የኢህአፓና መኢሶን ዘመን እንደ ቀልድ ተመልሶ የሚመጣበት ሁኔታ ሊፈጠር ሁሉ ይችላል። ፖለቲካችን አቅጣጫውን ስቷል። ወደ ትክክለኛው አቅጣጫ መመለሱ ላይ ማተኮሩ የተሻለ ይመስለኛል ሲሉ ስጋታቸውን ያስቀምጣሉ። ኢህአፓና የመኢሶን ዘመንን ፕሮፌሰሩ እዚህ ጋ ያነሱት ሁላችንም እንደምናውቀው ከተማ ትግል በ60ዎቹ እንዴት እንደተደረገ የታሪክ ድርሳናትን ወደኋላ የምንፈትሽበትን አስጊ ሁኔታዎች ነው ፕሮፌሰሩ ያስቀመጡት። ፕሮፌሰሩ አያይዘው ሁሉም የፖለቲካ ኃይሎች ብሔራዊ መግባባት እንዲፈጠር ጥረት ማድረግ አለባቸው። ህዝቡም ወደ ብሔራዊ መግባባት መምራት ይገባቸዋል። ይህ ወሳኝ ነገር ነው። ምናልባት ሀቀኛ ድርድር በማድረግ ብሔራዊ መግባባት በመፍጠር ወደ ተሻለ ዲሞክራሲያዊ ስርዓት መሻገር እንችላለን። ያኔ ነፃና ፍትሐዊ ምርጫን እናደርጋለን ማለት። ከዚህ በተቃራኒው ደግሞ አሁን ያለው ችግር ተባብሶ ወደ እርስ በርስ ጦርነት ልንገባ እንችላለን። በስክነት ካልተጓዝን ይህ የማይሆንበት ምክንያት የለም። አዝማሚያውም ታይቷል። በአሁኑ ሁኔታ ከቀጠልን ሀገሪቷ ልትበታተን ትችላለች። ሩዋንዳ ላይ እልቂት የተፈጠረው እኮ ፈጣሪ ሩዋንዳን ስለማይወዳት አይደለም፣ ሰዎች ባለመስከናቸው ነው። እኛም ካልሰከነን እጣ ፋንታችን ተመሳሳይ ሊሆን ይችላል። ይህ አይነቱ ችግር ለኢትዮጵያ አዲስ አይደለም። ከዚህ ቀደም ተፈጥሮ ያውቃል። ለኢትዮጵያም ሆነ ለብሔር ብሔረሰቦች መብት እታገላለሁ የሚሉ ኃይሎች በሰከነ ሁኔታ መጓዝ ካልቻሉ መዘዙ ብዙ ነው ሲሉ ስጋታቸውን አጠናክረው ይገልጻሉ። ሁሉም የፖለቲካ ኃይሎች ያለን አንድ ሀገር ነው፣ ይህን ሀገር ወደ ተሻለ ስርዓት ማሻገር አለብን የሚል መግባባት ላይ መድረስ አለባቸው። ይህንን ሲያደርጉም ከራሳቸው ህዝብ ወይም ወገን ወጥተው ማሰብ አለባቸው። አሁን እኮ ሁሉም የራሱን ህዝብ ይዞ ወደ ፖለቲካው ጨዋታ ነው የገባው።
እንዲህ ያለው ሁኔታ ካልሰከነ የመጨረሻው በመጨረሻ የዘራነውን የምናጭደው ብለዋል። ከምርጫው ጋር በተያያዘ ያላቸውን ስጋት ሲያስቀምጡ ፕሮፌሰሩ ብሔራዊ መግባባት ላይ ከደረስን ምርጫው የተሳካ እንደሚሆን አያጠራጥርም። ብሔራዊ መግባባት ሳንፈጥር ወደ ምርጫው ከገባን ግን አስቀድሜ እንዳልኩት የዘራነውን የምናጭድበት ሁኔታ ሊፈጠር ይችላል። ሁሉም የቤት ስራውን ከወዲሁ ከሰራ ግን ምርጫው የተሳካ የማይሆንበት ምክንያት የለም። ነገር ግን ሁሉም የየራሱን ህልም ብቻ ይዞ ፈረስ ግልቢያ ውስጥ ከገባ በሀገር ደረጃ ትልቅ ዋጋ ያስከፍለናል። ምርጫውን ማዘግየቱም የትም አያደርስም። የህዝቡም አንዱ ጥያቄ እኔ በመረጥኩት ልመራ የሚል ነው። ለውጡም መሬት የሚረግጠው ህዝቡ በመረጠው ብቻ መመራት ሲጀምር ነው። ለዚህ እንግዲህ ከፍተኛ ቁርጠኝነት ያስፈልጋል። በቀረን ጊዜ ብሔራዊ መግባባት ተፈጥሮ ምርጫውን ለማድረግ ይቻላል። ሀገርን የሚያስተዳድሩትም ሆነ ፖለቲከኞች ከየራሳቸው ህልም በመውጣት ምን እናድርግ በሚል ተመካክረው በፍጥነት ወደ ስራ ከገቡ ያለው ጊዜ አሁንም በቂ ነው፣ አልረፈደም። ግን ፍጥነትና ጥራት በእኩልነት ደረጃ ይጠይቃል ሲሉ ተስፋቸው እንዳልተሟጠጡ ፕሮፌሰር መረራ ጉዲና አስታውቋል። እኛም በዋቢነት አዲስ አድማስ ጋዜጣን ተጠቅመናል።